ሰላም ጤና ይስጥልን። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ርዕዮት አለሙና ተወልደ በየነ ነን። አብራችሁን ቆዩ። ሰላም ርዕዮት፣ ወደ ቀዳሚው መረጃችን ስናመራ የአማራ ባንክ ተመርቆ ስራውን በይፋ ጀመረ። የአማራ ባንክ አክሲዮን ማህበር ተመርቆ ዛሬ ስራውን በይፋ ጀምሯል። የአማራ ባንክ አክሲዮን ማህበር የምረቃና ስራ ማስጀመሪያ ስነ ስርዓት በዛሬው ዕለት ለገሃር በሚገኘው የባንኩ ዋና መስሪያ ቤት ተካሂዷል። በምረቃ ስነ ስርዓቱ የብሔራዊ ባንክ ገዥ ዶክተር ይናገር ደሴ፣ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር፣ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ እንዲሁም የተለያዩ የመንግስት ባለስልጣናት እና ጥሪ የተደረገላቸው እንግዶች ተገኝተዋል። በምረቃ ስነ ስርዓቱ እንደተገለጸው ከ70 በላይ የሚሆኑ ቅርንጫፎች በይፋ ስራ ጀምረዋል። አማራ ባንክ ዘመኑ የደረሰበትን የ core banking system በመጠቀም ከ165 ሺህ በላይ ባለ አክሲዮኖችን በመያዝ የተመሰረተ ባንክ መሆኑን ተነግሮለታል።
እሺ፣ ወደ ቀጣዩ መረጃችን ስናልፍ የከባድ መኪና አሽከርካሪዎች ከአዋሽ ደወሌ እና ከአዋሽ ሚሌ ባሉ መንገዶች ያልተገባ ያሉትን ገንዘብ እንዲከፍሉ መገደዳቸውን አስታውቀዋል። ሹፌሮቹ እንደሚሉት በተለይ በሶማሌ ክልል በሚገኙ ከተሞችና ኬላዎች የፖሊስና የልዩ ኃይል ባልደረቦች ነን የሚሉ ታጣቂዎች የሾፌሮቹን ገንዘብ፣ ተንቀሳቃሽ ስልክና አልባሳት ጭምር ይዘርፋሉ። በሶማሌ ክልል ሲቲ ዞን የተባለው አስተዳደር ግን ከሾፌሮቹ የደረሰው አቤቱታ እንደሌለ አስታውቋል። ይሁንና ጉዳዩን ለመከታተል ቃል ገብቷል። ዘገባው የዶይቼ ቬለ ነው።
ወደ ቀጣዩ መረጃ ስናመራ መዓዛ መሐመድ በትላንትናው ዕለት ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ከእስር እንድትፈታ ትዕዛዝ መስጠቱ ይታወሳል። ሆኖም የሮሃ ሚዲያ መስራች መዓዛ እስካሁን ከእስር እንዳልተፈታች ባልደረባዋ ምስራቅ ተፈራ አሳውቃለች። ያለመፈታቷ ምክንያትም የተንዛዛ ቢሮክራሲ መሆኑን ከባልደረባዋ የማህበራዊ ትስስር ገጽ የተገኘው መረጃ ይጠቁማል።
እሺ፣ በእኔ በኩል ያለው ሌላው መረጃ የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች በቀጣዩ ሰኞ በሚያካሂዱት ስብሰባ የኢትዮጵያ ጉዳይ ትልቅ አጀንዳ እንደሚሆን ሂውማን ራይትስ ዎች ባወጣው መግለጫ ማስታወቁን የሚመለከት ነው። ህብረቱ ከኢትዮጵያ መንግስት ጋር በሚኖረው ግንኙነት በመላው ሀገሪቱ በሰላማዊ ሰዎች ላይ የሚፈጸሙ የሰብአዊ መብት ጥሰቶች ሊቆሙ በሚችሉበት ሁኔታ ላይ ትኩረት እንዲሰጥ ድርጅቱ ጠይቋል። ሂውማን ራይትስ ዎች ህብረቱ በሌሎች ሀገራት እንደሚያደርገው ሁሉ በኢትዮጵያም የጦር ወንጀል ተጠያቂዎችን ተጠያቂነት እንዲያረጋግጥ ጭምር አሳስቧል ይለናል ዋዜማ ሬዲዮ።
በመስቀል አደባባይ የሙዚቃ ኮንሰርት ለማዘጋጀት 2 ሚሊዮን ብር ይከፈላል ተባለ ይላል ቀጣዩ መረጃ። በመስቀል አደባባይ የሙዚቃ ድግስ ወይንም ኮንሰርት ለማዘጋጀት እስከ 2 ሚሊዮን ብር እንደሚያስከፍል የአዲስ አበባ ኤግዚቢሽን ማዕከል ገለጸ። በአደባባዩ የተለያዩ ፕሮግራሞችን ለማድረግ የኪራይ ዋጋ የተለያዩ መሆኑን የአዲስ አበባ ኤግዚቢሽን ማዕከል የገበያ ልማት ድርጅት ዋና ስራ አስፈጻሚ ጥላሁን ታደሰ ተናግረዋል ይላል። የኮንሰርቱ ክፍያ 2 ሚሊዮን የሆነው ብዙ ወጪ ስለሚጠይቅ መሆኑን ስራ አስፈጻሚው አክለው ተናግረዋል። ኮንሰርቱን በተመለከተም ብዙ ሰዎች እየጠየቁና ፕሮግራምም እየተያዘላቸው መሆኑን ስራ አስፈጻሚው አስታውሰዋል ሲል አዲስ ማለዳ ዘግቧል።
እሺ፣ በእኔ በኩል ያለው የመጨረሻው ዘገባ ባለፈው እሁድ በኦሮሚያ ክልል አርሲ ዞን ሻርካ ወረዳ ታጣቂዎች የወረዳውን አስተዳዳሪና ምክትል የፖሊስ አዛዡን መግደላቸውን የሚመለከት ነው። የአካባቢው ነዋሪዎች ናቸው ይህንን መረጃ የሰጡት። ኃላፊዎቹ በተሽከርካሪ ሲጓዙ በተፈጸመው ጥቃት አንድ የወረዳው ሚሊሻ አባል ጭምር መገደሉን የአካባቢው ነዋሪዎች ተናግረዋል። የወረዳው ፖሊስ አዛዥ የግድያውን መፈጸም እንዳረጋገጡም ከዶይቼ ቬለ ያገኘነው ዘገባ ያስረዳል። ከአሁን ቀደም በአካባቢው ታጣቂዎች ይንቀሳቀሱ እንዳልነበረም ይኸው ዘገባ ያስረዳል።
ሰኔ 11 2014 የሰዓቱ መረጃዎች ከምንጊዜም ሚዲያ ይሄን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁ እንድትዘልቁ እየጋበዝን በእኛ በኩል